ከኤንቢሲ እሁድ ጋር ስላላችሁ በጣም እናመሰግናለን። አሁንም ዝግጅቶቻችን ወደ እናንተ መድረሳቸውን ይቀጥላሉ። ኤንቢሲ Talent Show እንግዲህ በቅርቡ ለመጀመር ከኤንቢሲ ኢትዮጵያ ቴሌቪዥን ዝግጅታችንን እያጧጧፍን ነው እንገኛለን። ይህን ዝግጅት ስናካሄድ ደግሞ የአሸናፊዎች አሸናፊ የሆኑት ድምፃውያን ዝግጅቱን እንዴት እያከናወኑት ነው፣ ምን ላይ ናቸው ያሉት የሚለውን ከእነሱ ጋር ጨዋታ ያለፈው ሳምንት አድርገን ነበር። አሁን ደግሞ ከአሸናፊዎች አሸናፊ ውድድር ተካፋዮች መካከል ፍቃዱና ብስራት አብረውን ናቸው ያሉት እና እንኳን ደህና መጣችሁ። መጀመሪያ እንዴት ናችሁ? ከውድድሩ በኋላ አምሮባችኋል። ምን አዲስ ነገር ተገኝቶ ነው?
እረፍቷ ናት። እረፍቷ።
ፍቄና ብስሬ የአንድ batch ተወዳዳሪዎች አልነበሩ። ሁለቱም በሙዚቃው ከኛ ውድድርም በፊት የረጅም ዓመት የስራ ልምድ ነበራችሁ። ትልልቅ መድረኮችን ስትሰሩ ነው ያደጋችሁት። ፍቄ የመጣው በሁለተኛው ዙር ይመስለኛል አይደል? ብስሬ ደግሞ በሶስተኛው ነው።
በሶስተኛው ዙር።
ከዚህ በፊት ትውውቅ ነበራችሁ እርስ በርስ?
አዎ፣ ከዚህ በፊት በጣም ረጅም ጊዜ ማለት እኔ የአዲስ አበባ ስመጣ ጓደኞች ነበሩኝ ወይ ሐዋሳ የነበሩ፣ ሐዋሳ የሚጫወቱ የነበሩ መሳሪያ ተጫዋቾች እነሱ ነበሩ። እነሱን እዚህ ሳገኛቸው አጋጣሚ ብስራትን የሆነ ቤት ነው ያገኘሁት። ሙዚቃ ሲጀምር መጀመሪያ ላይ ያገኘሁት እኔ ነኝ። አይገርምም?
ሙዚቃ ሲጀምር
ብስራት ሲጀምር
ሲጀምር ያገኘሁት እኔ ነኝ። ይገርማችኋል።
እሺ።
እና እዛ ቤት እስኪ
ስለዚህ አንተ senior ነህ ማለት ነው።
በጣም የሚገርም ነው። በጣም አስገርሞኛል። በጣም በእውነት እንግዲህ እስካሁን ድረስ ረጅም ጊዜ አብረን ያለ ነው። ክለቦችም አብረን ተጫውተናል። በጣም መልካም ባህሪ ያለው፣ ስነ ምግባር ያለው ልጅ ነው ብስራት። በጣም የምወደውና የማከብረው ልጅ ነው። ይህን ይመስላል እንግዲህ ስለ ብስራት በጥቂቱ ካልኩ።
ፍቄ እንደዛው እኔም senior ኤ ነው። በጣም የማከብረው ወንድሜ ነው። በጣም talented ነው። በጣም በጣም ጀግና ሙዚቀኛ ነው። እኔም ስጀምር ከማደንቃቸውና ጎበዝ ባለሙያዎች ከሚባሉት መካከል አንደኛው ፍቃዱ ነው። ብዙ ሙያተኞች ጓደኞች አሉኝ። አንደኛው ፍቃዱ በጣም ወዳጄ ነው እና ጎበዝ ድምፃዊ ነው። ፍቄ አከብርሃለሁ። በዚህ አጋጣሚ senior ኤ ነው። ያው ይሄን ለመግለጽ ነው።
በጣም ደስ ይላል።
በሚገርም ሁኔታ ስንጠራቸው ባለፈውም ሳምንት የሆነው ይሄው ነው። ስደውልላቸው ለዛሬ ፕሮግራም ሲመጡ እርስ በርስ በዚህ መጠን እንደሚተዋወቁ አውቄ አይደለም። ከአንደኛው ዙር አንድ ሰው፣ ከአንደኛው ዙር አንድ አሸናፊ ስንመርጥ ራንደም በሆነ መንገድ ነው የመረጥነው እና ለካ ብዙዎቹ ቤተሰብ ናቸው።
አይገርም? ቤተሰቦችን ነው እንደገና እያሰባሰበ ያለው ማለት ነው talent show። እሺ፣ ውድድር ላይ ደግሞ በተለያየ ዙር ስለሆነ የተወዳደራችሁት ቁጭ ብላችሁ የማየት አጋጣሚው ነበረ። አንተ የፍቃዱን፣ ፍቃዱ ደግሞ የብስራትን እንዴት አገኛችሁት? ስትወዳደሩ እርስ በርስ ያላችሁ አስተያየት ምንድን ነው?
አዎ፣ እኔ ልጀምር። እንግዲህ ሁለተኛው ዙር ላይ ተወዳዳሪ ነበርኩኝ። ከዛ በፊት የነበረው ውድድር አይቼዋለሁ። ጳጉሜ ውስጥ የነበረው ውድድር፣ የ5 ቀን የተካሄደው ውድድር አይቼዋለሁ እና በጣም አሪፍ ውድድር ነበሩ። እዛ ላይም ጓደኞች ነበሩኝ በጣም የሚያውቁኝ ማውቃቸው በጣም በሙዚቃ ውስጥ ብዙ ረጅም ጊዜ የቆዩ ልጆች ነበሩና ከዛ በኋላ እንግዲህ ነው የመጣሁት። እሱን አይቼ ነው የመጣሁት እኔም እና ያው በዛ መሰረት መጣሁኝ። እግዚአብሔር ይመስገን ያው አሸናፊ ውስጥ ሆኛለሁ፣ ተካትቻለሁ እና በጣም ኤንቢሲን በዚህ አጋጣሚ ማመስገን እፈልጋለሁ። ከዛ በኋላ እንግዲህ ከኛ በኋላ የነበረው የነብስራት ውድድር ነው የነበረው እና ቁጭ ብዬ በደንብ አይቼዋለሁ። ሀሳብ እየሰጠሁት እንደዚህ ዘፈን ምረጥ፣ እንደዚህ አድርግ ምናምን ነገር እያልኩኝ እንግዲህ የቻልኩትን ያህል
በውድድሩም ጊዜ ትደውልለት ነበር እንዴ?
እንደዋወላለን እና
እንደዚህ የልብ ወዳጅ ናቸው።
By the way recommend ያደረኩት እኔ ነኝ እዚህ በጣም recommend ያደረኩት እኔ ነኝ እና በዚህ አጋጣሚ
እንዲመጣ
የሰፋ ነገር ነው።
አዎ፣ በጣም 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 ሞክር፣ በቃ ምን ታደርጋለህ ቤት ቁጭ ብለህ ምናምን ነገር ሞክርና ራስን ከሰዎች ጋር ምናምን ነገር አስተዋውቅ ምናምን ነገር ከሙዚቃ ባለሙያዎች ጋር አስተዋውቅ ብዬ እንግዲህ recommend አድርጌዋለሁኝ። በዚህ አጋጣሚ ያው እንግዲህ ተወዳድሮ አሸናፊ ሆኗል። እኔም በጣም ደስ ብሎኛል። ደግሞም ገልጬለታለሁ
ጭምር ነው recommend ያደረገኝ ፍቄም ነው እንድመጣ የሚያደርገኝ ፍቄ ነው የገፋኝም። አሂድ ተወዳደር፣ አቅም አለ፣ ችሎታ አለ፣ ስለዚህ ተወዳዳሪ ፍቄ ነው እና በዚህ አጋጣሚ አመሰግናለሁ በጣም። ከዚህ በፊትም ተናግሬዋለሁ፣ በኤንቢሲ ላይ ውድድራችን ላይ ተናግሬዋለሁ። ድጋሜ እንደገና ማመስገን ስላለብኝ ፍቄ በጣም ነው የማመሰግነው። ኤንቢሲ Talent Show ንም በጣም አመሰግናለሁ። እናንተንም ከልብ አመሰግናለሁ በዚህ አጋጣሚ እና ፍቄ ነው የገፋኝ አለው እያለ ጋር
ብዙ ጊዜ በእንደዚህ አይነት ውድድሮች ላይ በተለይ የመጨረሻው የፍጻሜ ውድድር ሲደርስ መጨረሻ ላይ አንደኛ የሚወጣውን ሰው ትኩረት የማድረግ ዝንባሌ ነበረ። ግን እንደሱ አይደለም ውድድር ማለት። ውድድር ማለት company ው አወዳዳሪው ድርጅት በሚያወጣው መስፈርት መሰረት ከዚህ እስከዚህ ብሎ የመደባቸው ሰዎች ናቸው አወዳዳሪ። ለምሳሌ በእኛ ቤት context የ talent show አወዳዳሪ የምንላቸው ከ1 እስከ 5 የወጡትን ነው አሸናፊ የምንላቸው። የእኛ አሸናፊዎች እነሱ ናቸው። ስድስተኛም ሰባተኛም ስንል ለምሳሌ ስምንተኛ ዙር ላይ አንድ ሰው ስምንተኛው ነው ቢያጠናቅቅ የስምንተኛው ዙር አሸናፊ ብለን ነው ምንሸኘው እንጂ ተሸናፊ የሚባል ነገር የለም። ይሄ የሆነበት አንዱ ምክንያት አማተር ይዘን ስለማንጀምር ነው። እኛ ቤት የሚመጡ ተወዳዳሪዎች በሙሉ professional ናቸው። ያ ማለት ራሳቸውን ለሙዚቃው የሰጡ፣ ሙዚቃ መተዳደሪያም የሆነላቸው በአመዛኙ ማለት ነው። እና ስለዚህ እንደዚህ አይነት experience ያላቸውን ሰዎች ስናመጣ ለሙዚቃውም ለዝግጅቱም ህዝቡም ደግሞ እንዲያውቃቸው ለዘርፉም ገበያ ደግሞ እንዲበጃ አድርገን ነውና እናንተንም እኛ ልናመሰግናችሁ እንወዳለን ማለት ነው።
በጣም
አመሰግናለሁ በጣም።
ደስ ይላል።
ለአሸናፊዎች አሸናፊ ነው ስትባሉ ምን ተሰማችሁ?
በእርግጥ ማለት እኔ አሁን አልጠበቅኩም የአሸናፊዎች አሸናፊ፣ ምክንያቱም ያው platform ኡን format ኡ አላወቅኩትም ነበር ነው። ይሄ የአሸናፊዎች አሸናፊ ይዘጋጃል ብዬም አላሰብኩም። እንደ አሁን እንደ surprise ም ነው የሆንኩትና ስሰማ ያው አሪፍ ነው። ሌላም ቦታዎች የሚደረጉ እንትኖች ናቸው፣ ፕሮግራሞች ናቸውና መሆኑ አሪፍ ነው፣ ጥሩ ነው። የበለጠ ደግሞ ከህዝብ ጋር በደንብ እንድትገናኝ ያደርግሃልና በደንብ ራስንም አቅምህንም እንድትፈትሽ ያደርግሃል። የሌላ ዘፋኞችንም ምንድነው ልምድና የተለያዩ ነገሮችን ትካፈልበታለህ ብዬ ነው የማስበው። በጣም አሪፍ ነው። እኔ በጣም ደስ ብሎኛል ሀብቴ።
Nice።
ብሳይስ?
አዎ፣ በጣም አሪፍ ነው። አሸናፊዎች አሸናፊ ደስ የሚል ስሜት አለው። ያው ከባድ እንደሆነ ይገመታል ነውም። ስለዚህ አንድ አስተዋጽኦ አለው እንደ ሀገር የሚያበረክተው፣ ለተወዳዳሪ የሚያበረክተው ፍልሚያው በመሀል ያለው ነገር ትንሽ ደስ ይላል እና ዝግጅቱን የበለጠ energy ይገፋል። እሱ ደግሞ ስሜት ይጋባል፣ እኛም ጋር ወደ ህዝቡም ይሄዳል። ስለዚህ ቆንጆ ነገር ህዝቡ ማግኘት ይችላል። ያው እኛ አርቲስቶች ደግሞ የምንሰራው ለህዝብም ስለሆነ ድርጅቶችም አዎ NBC Talent Show ም ህዝብን ማዝናናት ትውልድን ማብቃት ስለሆነ ስራው እንደ ሀገር ሁሉም አርቲስት ብቁ የሚሆንበትን መንገድ ይመቻቻል ብዬ አስባለሁ እንደኔ እና ቆንጆ ዝግጅት ነው።
እንግዲህ NBC Talent Show በቀጥታ ስርጭት የሚደረግ ውድድር ነው፣ ፈታኝም ነው። ከዛ ደግሞ ለውድድር የሚመጡትም ቀደም ሲል እንዳልነው ሁላችሁም በራሳችሁ ሙያ አድርጋችሁ ይዛችሁት የመጣችሁት ሙያን ነው ወደ ውድድር ያመጣ ነው እና እዚህ ቦታ ላይ መጥቶ መወዳደር በሙያችሁ ላይ በራሳችሁ ሕይወት ላይም ሊሆን ይችላል የጨመረው እንደገና ደግሞ ይሄ ነገር ጥሩ ነው የምትሉት ነገር አለ?
አዎ፣ ምንም ጥያቄ የለውም። ምንም ጥያቄ የለውም። ምክንያቱም ብዙ ዘፋኞች ክለብ ላይ ብዙ ዋጋ የሚከፍሉ ልጆች አሉ የምናውቃቸው፣ አቅም እያላቸው ይህንን advantage ይህንን chance ያላገኙ ልጆች አሉና እኛ እድለኞች ነን ማለት እወዳለሁ። Anyway እኔ የፈለገ አንድ ሰው ጎበዝ ምናምን ነገር ቢሆን እንደዚህ አይነት ቦታ ላይ መጥቶ ፊቱን ካላሳየ፣ አቅሙን ችሎታውን ለሰው መግለጽ ካልቻለ እዛው ክለብ ውስጥ ነው የሚቀረውና ብዙ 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 ዋጋ የከፈሉ ልጆች አሉ። ያው ከነዛ መካከል እኛም ነን አለንበትና ይህንን advantage ማግኘታችን ግን በጣም ትልቅ ነው። የተለያዩ ነገሮችን አግኝተንበታል። ከዚህም ወጥተን የተለያዩ የስራ advantage ኦችን አግኝተናል። አቀናባሪዎችን አግኝተናል። አሪፍ ነው። ምክንያቱም ያው መንገድን እንደዚህ ከፈት አድርጎ እየጠረጉ ወደፊት መራመድ በጣም ትልቅ ነገር ነውና ይህንን ነገር በደንብ አግኝተንበታል። ከዚህ በኋላ እናገኝበታለን ብዬ ነው የማስበው። ያው የራሳችንንም ስራ እየሰራን ነው የምንገኘው። እንግዲህ ጥሩ ነገር ለህዝብ ይዘን እንመጣለን ብለን እናስባለን።
ይቅናችሁ። በራሳችሁ ስራ እንደምትመጡ ተስፋ አደርጋለሁ። የምትጨምረው ነገር ካለ ደግሞ?
ያው ተመሳሳይ ነው። አብዛኛውን ነገር ፍቄ ብሎታል። ያው በዋናነት ምንድነው ህዝብ ጋር ጥሩ ነገር ይዞ መምጣት ነው እና ይሄ በር ደግሞ ብዙ መንገዶችን ነው የሚከፍተው እና ህዝብ ጋር የራሳችንን ስራ ይዘን ስንመጣ ወዲያው ህዝብ ውስጥ ለመግባት እንደዚህ አይነት መድረኮች ትልቅ እድሎች ናቸው እና ከህዝቡ ጋር ያቀራርበናል። ያለንን ስሜት ወደ ህዝቡ ጋር የመስረጽ ቅርብ ነው የሚያደርገው። ወደ ህዝቡ የመምጣቱን ነገር በቶሎ ያፋጥነዋል ማለት ነው እና እንደዚህ አይነት እድሎች፣ መድረኮች ለሁላችንም ቆንጆ እድሎች ናቸው ብዬ ነው የማምነው። ያው የምጨምር በማለት ይሄን
በጣም ሁለቱንም ለማስታወስ ከመጀመሪያው ከሁለቱ ቀዳሚ ከውድድሩም አንጻር ፍቄ ስለሆነ የፍቄን አጭር ነገር አይተን ከዛ በኋላ ደግሞ የብስራትንም እንደዚሁ ከአንዳንድ ደቂቃ ያልበለጠ ቪዲዮ አይተን እስኪ እንመለስ።
ደስ ይላል።
ኧረ ተይ አንቺ ልጅ ያዝ ያዝ ጠበቅ አድርጊ፣ ያዝ ያዝ ጠበቅ አድርጊ የቀረው ቀርቶ። ኧረ ተይ አንቺ ሰው ያዝ ያዝ ጠበቅ አድርጊ፣ ያዝ ያዝ ጠበቅ አድርጊ የቀረው ቀርቶ። አቤት አቤት። የመቀነትሽን የወገብሽን ልክ የወገብሽን ልክ እኔ እንደው አወቅኩትና ከእንግዲህ ሰው አለ እመጣለሁ ቢለሽ ምነው ዘገየሽ?
ፍቄ እንግዲህ በጣም ተወርዋሪ የሚባል ድምጽ ካላቸው ተወዳዳሪዎቻችን መካከል አንደኛው አሸናፊ ነው። በወቅቱ በጣም ተደመንበት ነበር እውነት ለመናገር እና ይዘህ የምትመጣቸው የሙዚቃ variety ዎች የማይጠበቁ ነበሩ እና የምትከሰትባቸው ሙዚቃዎች አንዳንዴ ደግሞ የፍቄ ድምጽ እዚህ አካባቢ ነው ያለ ብለን ጥቂት ቀናትን ከደመደምን በኋላ ደግሞ ሌላ ቀይሮ ይመጣልና ሀሳብ የሚያስቀይር performance ነው የነበረ።
ሀሳብ ያስቀይራል።
የበለጠ የማንን መጫወት ስሜት ይሰጣል እና ቀሎ የምትጫወተው?
እኔ አዎ፣ በውድድር እኔ ጥላሁን፣ የዶክተር ጥላሁን ገሰሰ ማለት ቅርብ ነው።
ክለብ አይደለም በውድድር ማለት ነው።
እኔ የዶክተር ጥላሁን የጀመርኩት ማለት በጣም የሚገርም ነው። ለራሴ አሁን ይደንቀኛልና እንዴት character ኡ ምናምን ነገር በደንብ በቃ ከኔ ጋር ይጋባ እንደነበረ አላቅም ነበር ፊት። ግን ያው ብዙ ሰዎች ምናምን ነገር ይነግሩኝ ነበር፣ ያው ሌላ ቦታ ሲጫወትና አዎ በጣም እንደሚያምርብኝ፣ በጣም መስራት እንደምችል ይነግሩኝ ነበር።
የጥላሁን
ግን በደንብ focus አድርጌበት አላቅም ነበር። ይገርማችኋልና በጣም በቃ እየገረመኝ የመጣው አሁን እሱ ነው። እና አሁን ብዙ ሰዎች ያን ስዘፍን በቃ ጥላሁን ላይ ያላቸው ነገር ምናምን በቃ ጥሌ እንደዚህ ያልሞተ ምናምን ነገር ነው የሚሉትና በጣም እስክገረም ድረስ ነው። እኔ ኤፍሬም ታምሩ ዘፋኝ ነው የነበርኩት ወይ የጀመርኩት በኤፍሬም ታምሩ ዘፈን ነው እና በጣም ለኤፍሬም ታምሩ በጣም ትልቅ ቦታ አለኝ በእውነት፣ ምክንያቱም ድምፄን የገራሁት በሱ በጣም ለድምፄ በጣም ትልቅ አስተዋጽኦ አድርጎልኛል።
እኔም ብያለሁ ይመስለኛል።
እንደፈለኩ የሁሉንም ዘፈን እንድሰራ ማለት እንድጫወት በጣም ትልቅ አስተዋጽኦ አድርጎልኛል። በስሜት ነው የምሰራው ኤፍሬም ታምሩንና በጣም በዚህ አጋጣሚ በጣም
እስቲ አንድ ኤፍሬም እስቲ እዚህ አጓጓኝ ሲያወራ ማለት ነው።
ኤፍሬም አንቺ ልጅ እስኪ እንዴት ከርመሻል? ዓይንሽ ተኮላምቶ ይባዝንልሻል። ወዳጁ ሰው የገመተሽ እኔም እላለሁ አንቺስ እንዴት ነሽ? የሆዴን መከፋት የብቸኝነቴ እንዴት ልግለጽልሽ ንንግልትነቴ፣ ቻልልኝ እያልኩኝ ልቤን ስመካበት አገረሸ ፍቅር ተመላለሰበት። ማህሌት የቃኘው ቅኔ እንኳ ተፈቶ ምነው ልቤ ላሳብ ለመውደድ ተረቶ ያላጋርም አይሆን አንድ ሰው አንድ ነው፣ ያላጋርም አይሆን አንድ ሰው አንድ ነው። እኔና ልቤ ነን አበሳ ያየነው በሀሳቤ ጋየነው ባለሊት ጨረቃ
በአንድ ሌሊት ጀንበር፣ በአንድ ሌሊት ጨረቃ፣ በአንድ ሌሊት ጀንበር ደረሰ ትዝታሽ ከልቤ ዳር ድንበር፣ ወይ ወዶ መቸገር። ደረሰ ትዝታሽ ከልቤ ዳር ድንበር፣ ወይ ወዶ መቸገር።
ወይ ወዶ መቸገር።
በጣም ደስ ይላል።
ፍቃዱና ኤፍሬም mix ሆኖ በጣም ደስ የሚል ድምጽ።
ስለዚህ በኤፍሬም እና በጋሽ ጥላሁን ዘፈኖች አሁንም በደንብ እንደምትገለጥ ተስፋ አደርጋለሁ ፍቄ።
ጥያቄ የለውም።
እሺ፣ እስኪ ደግሞ ከብስራት አንድ ትዝታችንን የሚቀሰቅስ አጭር ቪዲዮ አይተን እንመለስ።
ትዝታሽ ዘቦትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ። እፎይ የምልበት ሕይወቴ ጊዜ አጣ። ትላንት ተጨንቄ ዛሬም ብሶብኛል። ትላንት ተጨንቄ ዛሬም ብሶብኛል። ለማዳን ስቻልሽ ችላ ብለሽኛል።
ካቀረብካቸው ስራዎች መካከል በጣም ተወዶ ከነበረው የጌታቸው ካሳ ትዝታ ውስጥ አንዱን ነው አይተን የመጣ ነው። በጣም ደስ ሲል ነበረ። ያንተ የሚገርመው በትዝታውም ስትመጣ እንደገና ስትፈልግ ደግሞ ከነዱላ twist ስታረግ ከነ ኮፍያ በጣም በቃ በሁሉም ቦታ ላይ እንትንህ ደስ ይል ነበር። ይሄ ፊት እንቅስቃሴ ክለብ ላይም እንደዚህ ነህ?
ያ ተመሳሳይ ተመሳሳይ መገለጥ አለው።
እንደዚህ ነው።
ያ እንደ ውድድር ደግሞ የተለየ ነገር ይዞ ለመምጣት በማሰብ እንደዚህ አይነት ነገሮች ይመጣሉ፣ ይቀርባሉ እና ባህሪ ሁሉንም።
ምን አይነት style ነው በአብዛኛው የሚመችህ ደስ የሚልህ?
ይገርም ሁሉም ጋር ሄዳለሁ እኔ አብዛኞቹ ቦታዎች ላይ ሄዳለሁ፣ አብዛኞቹ ሰፈር ሄዳለሁ እና ግን አሁን ጋሽ ጌታቸው፣ አለማየሁ እሸቴ፣ እነ ሙሉቀን መለሰ ጋር እሄዳለሁ፣ ቴዲ ታደሰ፣ ብዙ ቦታዎች ብቻ እነካለሁ። አብዛኞቹ የድሮ oldies የድሮቹ ጋር አለሁኝ በብዛት፣ እነሱ ያስደስተኛል።
ያ ብስሬ በጣም በመጨረሻው ዙር ታስታውሱ ከሆነ አንድ በጣም በ style ኡ ትንሽ ለየት ብሎ የወጣ ድምፃዊ ነበረ፣ ሱራፌል ማለት ነው። እና ብዙ ሰዎች ሱራፌልን እያዩ ብስራትን ያስታውሱ ነበረ። ምናልባት ተቀራራቢ አይነት style ስላላቸው ይመስለኛል። እና በጣም ጥሩ ተወዳዳሪ ነበረ። በየጊዜው ደግሞ ተጠባቂ አልነበረም። የማይጠበቅ ነገር ይዞ ይመጣል። ትንሽ ወጣ ያለ እና ምሽቱን ትንሽ ነቃ የሚያደርግ ነገር ብቻ ይዘህ ትመጣ ነበረ። ከዚህ ረገድ በደንብ ትታወሳለህ። ስለዚህ ሁለታችሁም በጣም ብርቱ ተወዳዳሪ እንደምትሆኑ ተስፋ እናደርጋለን። ብዙ ሰው መቼም ወደ ውድድር ሲመጣ ምን ትጠብቃለህ ውጤት ይባላል። ያው ሙዚቀኛ እርስ በርሳችሁ በደንብ ስለምትዋደዱ እና ስለምትተዋወቁ ትሁት የመሆን ነገር ሊኖር ይችላል። ግን ደግሞ እሱን ለጊዜው ረስተን ምን ደረጃ ትጠብቃላችሁ?
የተናገሩት ነገር ያው ይገኛል ይባላል።
አዎ፣ ምንድነው ያው ሁላችንም ውስጥ ያለ ጥያቄ ነው። ግን ምንድነው ያው በስራ ነው፣ ያው ሁሉም ሰው በስራው ነው መመዘን ያለበት ብዬ ነው የማስበው። ወይ አንደኛ ሁለተኛ ምናምን ነገር የሚለው ነገር ብዙ እሱ እንትን አይደለም፣ መስፈርት አይደለም። ግን ምንድነው አንደኛ ሁለተኛ የሚያደርግህ ስራ ስለሆነ ስራ ላይ በደንብ አድርገህ አድምተህ focus አድርገህ መስራት ነው ብዬ ነው የማምነው። Anyway እና ያንን ደረጃን የሚሰጥህ ደግሞ ስራ ስለሆነ በስራ ልክ ሲመዘን ይሻላል። መከባበሩ ምናምን ነገር እንዳለ ሆኖ ነው። እኔ ምናምን ነገር የሚለው ነገር ብዙም እዛ ላይ focus እንድታደርግ ያደርግሃል፣ ስራህን ያዘናጋል። እና እኔ እንደዚህ አይነት ስሜት እንኳን ብዙ የለኝም። ግን ጥሩ ነገር ሰርቼ ጥሩ ነገር ይዤ መቅረብ ብቻ።
ስለዚህ ያው ስራ ስለሆነ የሚያወጣ አሸናፊ ሊሆን የሚችል ስራ ላይ ብዘጋጅ ይሻላል ነው። ዞሮ ዞሮ እሺ ገብቶናል። ያው ስራ ላይ focus ካደረግክ ታሸንፋለህ።
ግን አሁን ጓደኛም ናችሁ፣ ቀደም ሲል እንዳወራ ነው ሁለታችሁም አንድ ላይ ስለሰራችሁ የትኛው ያምርብሃል የሚለውን ነገር ታውቃላችሁ። አሁን አንድ መድረክ ላይ ለውድድር ነው እየመጣችሁ ያላችሁት። ዘፈን ትመራረጣላችሁ፣ እኔ ይሄን ስራ ይሄን ስራ ትባባላላችሁ። ያ መረዳዳቱ አሁን ይቀጥላል።
ያ የግድ ነው፣ የግድ ነው። ብዙዎቻችን ጋር አለ። ብዙዎቻችን ጋር ምንድነው የመነጋገሩ መደጋገፉ ይሄ ነገር እንዳለ ነው። ቤተሰባዊነቱ ያው ሙዚቃ አይደለም የምንሰራው፣ ሙዚቃ ደግሞ መደጋገፍ ይፈልጋል። ስለዚህ አንዳችን ከአንዳችን የምንወስደው ነገር አለ። ሁሉም የራሱ ቆንጆ ነገር አለው። ስለዚህ ክፍተት መሙላት ነው እና ውበትን ይዘን የምንመጣው በመነጋገር ቆንጆ ነገር ይዘን እንመጣለን። አሁንም ውድድር ሌላ angle አለው፣ ሙዚቃን ወደ ህዝብ ማድረስ ደግሞ ሌላ እይታ አለው እና በዋናነት የምንሰራው እንደ ሚዲያም ሁሉም ነገር የሚሰራው ከኛም ደግሞ አይደል እንደ ፍቄ እንደ ውድድር ደግሞ በመነጋገር ቆንጆ ነገር ይዘን ለመምጣት ነው።
በጣም አሪፍ።
የሚታየኝ።
ብስራ እንግሊዘኛ ሲዘፍን በጣም ደስ ይላል። እስቲ አጭር ነገር ከሰራቸው የእንግሊዘኛ ዘፈኖች አንዱን ታንጎራጉርልንና እናጠቃልላለን።
መልካም እሺ። ያው እንግዲህ የ final ጊዜ የተወዳደርኩበት ነው። ሬይ ቻርለስ በጣም ነው የምወደው። Real, I got a woman way over town that's good to me. Oh yeah, say I got a woman way over town that's good to me. She love me, baby, when I'm in need. Where is she kind of friendly? Yeah, I got a woman. Yeah.
ደስ ይላል።
ደስ ይላል።
በጣም ደስ ይላል። ይህንኑ ዘፈን ጋብዘን እንወጣለን፣ እንሰናበታለን። Maybe የምትይው ነገር ከሌለ በቀር።
በቃ እናመሰግናለን። በጣም የወደድኩት ነገር እንግዲህ የኤንቢሲ Talent Show አሸናፊዎች አሸናፊ ተወዳዳሪዎች ክፍተታችንን እየተሞላላን እየተጋገዝን ለኤንቢሲ Talent Show ትልቅ ታሪክን ለመስራት ተዘጋጅተናል ነው እያሉ ያሉት። ለውድድሩ ብቻ ሳይሆን ዘመን ተሻጋሪ የሆነ ልክ እንዲህ ተቀርጸው በፈለግነው ጊዜ አንስተን የምናሳያቸው በጣም ድንቅ የሆኑ ስራዎችን ታቀርባላችሁ ብዬ እኔም ተስፋ አደርጋለሁ።
በጣም ጥሩ።
ሁላችንም ተስፋ እናደርጋለን።
እንግዲህ ሌሎች ተወዳዳሪዎችን እንደዚሁ እንደነሱ ብንጋብዝ ደስ ይለን ነበረ።
እናመሰግናለን።
ግን የመዝናኛ ዝግጅታችን እሁድና ቅዳሜ ላይ የተገደበ ስለሆነ በሚቀጥለው ሳምንት በዚህ ሰዓት አካባቢ ደግሞ ያው ውድድሩ የሚጀመርበት ሰሞን ስለሆነ ሌሎቻችሁን ተወዳዳሪዎችን ስቱዲዮ ያልጋበዝ ነው እነሱ ይወክሏችኋል ስላልን እንጂ ሁላችሁን ብንጋብዛችሁ ደስ ይለን ነበረ። ስለዚህ በየቤታችሁ ዝግጅታችሁን እዚህ ስቱዲዮ መታችሁ እንደተጋበዛችሁ እንዳካፈላችሁን ይቆጠርልን ልንላችሁ እንወዳለን። ስለዚህ ለእናንተም ለሌሎችም ከ15 በላይ ለሆናችሁ የፍጻሜ ተወዳዳሪዎች መልካም እድል እንመኝላችኋለን። ስቱዲዮ ስለመጣችሁ እናመሰግናለን። በብስራት ዘፈን እንሰናበት ይሄኛውን ክፍል ማለት ነው።
እናመሰግናለን።
እናመሰግናለን። መልካም እድል።
እናመሰግናለን።
I got a woman way over town that's good to me. Oh yeah, say I got a woman way over town that's good to me. She love me, baby, when I'm in need. Where is she kind of friendly? Yeah, I got a woman way over town that's good to me. Oh yeah, say.
She love me, baby, when I'm in need. Where was she kind of friend? Yeah. ለኔ የሚሆን ባለም ላይ የሚስማማኝ አጣሁኝ። ለኔ የሚሆን ባለም ላይ የሚስማማኝ አጣሁኝ። የሚስማማኝ አጣሁኝ። ላይሳካ ነገር መባዘን ምንድነው? ቢተበተን ታላቅ ችሎታ ነው። ሰው ብቻ ትርፉ ኩነኔ ነው። መኜ ሰው ብቻ አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው። አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው። አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው። አቅምን አውቆ መኖር ጥሩ ታላቅ ችሎታ ነው። አመሰግናለን።
ታሳርጋለህ።